እዚህ ጋር አንድ የሕክምና ሪፖርት የክስ መዝገቡ ላይ ካገኘ ነው። አንድ የሕክምና ሪፖርት ምን ይላል? በ21 8/2011 ዓ.ም. ከ5 ሰዓት ከ20 ደቂቃ አካባቢ በመተንፈሻ ማሽኑ ላይ የተረዳች ወደ አዋቂዎች የጽኑ ህሙማን መከታተያ ክፍል የተዛወረች ሲሆን እዚያም አስፈላጊው ሕክምና ጥብቅ ክትትል ሲደረግላት ብትቆይም በጤንነቷ ላይ መሻሻል ሳይኖር የደም ግፊቷ ከዜሮ መነሳት ሳይችል ለሁለተኛ ጊዜ ኦፕራሲዮን ከሆነች ከ8 ሰዓታት ቆይታ በኋላ በ21 08 2011 ዓ.ም. ከምሽቱ 12 ሰዓት ከ35 ደቂቃ ላይ ወላዷ ህይወቷ አልፏል ይላል ዶክተር ፍስሐ ለዳካ የጻፉት ሪፖርት ነው። እሳቸው ሁለተኛው ኦፕራሲዮኑ ከተሰራች ከ8 ሰዓት በኋላ ነው ህይወቷ አልፏል የሚል ሪፖርት የሰጡት።
ውሸት ነው፣ ውሸት ነው። ለምን ከዛ በኋላ ያው እንጃ ብዙም እኛ ስለ ሕክምና ስህተት እንደዚህ ይፈጠራል እንዲፈጠራል ብለህ የዛ ሰዓት የምታስብበት ሰዓት አይደለም። ድንገተኛ ነው። ሰርካለም ሞታብናለች። ምን እንደምናደርግ የምናውቀው ነገር የለም። ልክ ብቻ የቀብር ሰዓት ምናምን ተብሎ ትዝ ይለኛል አጎቴ አስክሬኑ ሲመጣ አንድ ሰዓት ስጭኝ አስክሬን ላስመርምር ስላላመንኩበት።
ቆይ ወደ እሱ እንመለሳለን። ኤፌሶን ከዛ መሞቷን ሰማችሁ፣ እናትሽ መጡ። ከዛ ምን ሆነ ቀጣይ ሂደቱ? እሱን አልጨረስንም።
በቃ ወደ ቤት ሄድን። ወደ ቤት ሄድን።
ያው ተረዳችሁ፣ አወቃችሁ።
አዎ በቃ ወደ ቤት ሄድን። ከዛ በማግስቱ ወንድሜን ይመስለኛል ብር ጠይቀኝ ምናምን ትዝ ይለኛል መቶ ምናምን ሺህ ብር የሕክምና የሆነ ነገር የሆነ ነገር ተብሎ የሆስፒታል ክፍያ መቶ ምናምን ሺህ ብር አውጪልኝ አለ።
የሆስፒታል ክፍያ ማለት ነው።
አወጣሁለት። እሱን ይዞ ሄዶ ከፋፍሎ ምናምን ከዛም በላይ ነው ተከፋፈለ። አስክሬን አመጡ።
አስክሬን ተቀበላችሁ?
አስክሬን ተቀበልን። ከዛ አስክሬን ተቀብለን ወደ ቤት ሲመጣ አጎቴ አልቀበልም አለ። አስክሬን አልቀበልም፣ በር ላይ ደርሷል አስክሬኑ። ግዴታ ጳውሎስ ወስጄ ማስመርመር አለብኝ፣ እንደዚህ አልቀበልም አለ። ከዛ በቃ እናትና አባቴን እንድነግርለት ነው በቃ ምንም እንትን እንዳይሉኝ ምንም አይነት ተቃውሞ አልፈልግም ምናምን አለ። እሺ ተባለ። ሄዶ ተመርምሮ መጣ፣ ተቀበረ።
ሳይመረመር ስራ ተቀብሯ ሊፈጸም ነበረ።
ሊፈጸም ነበረ።
ከዛ
አስክሬን ተመርምሮ እንትን ሄዶ ጳውሎስ ሄዶ ፓቶሎጂስቶች ምናምን ወስደው ምናምን ካለቀ በኋላ መጣ። ከዛ እንትን አልን፣ ተቀበረ። በቃ ምንም እምልህ ጭንቅላት ያላርፍ አለ። አሁንም ነው የዛኔ አይደለም እምልህ አሁንም ትክክለኛ ነገር ስላልሰማው ለኔ አሁንም አሁንም ነው የሚረብሸኝ። በቃ ከዛ በሰባተኛው ቀን እኔ ወንድሜ እህቴ ምናምን ሆነን ሄደን ሆስፒታሉን ማውራት እንፈልጋለን። ማለት ምን ሆና እንደሞተች እስኪ ንገሩን፣ ምንድን ነው? ዶክተር የለም የዛ ሰዓት። Anesthesia ያረጋት የሆነ ቻይናዊ ነው፣ እንግሊዘኛም አማርኛ ምንም ነገር የማይናገር anesthesia ዶክተር የለም። ምንድን ነው የተፈጠረው? የሆነ ነገር ሲፈጠር ተደውሎላችኋል፣ መታችኋል፣ የሆነ ሰዓት መታችኋል፣ ገብታችኋል፣ ብዙ ሰው ገብቶ ነበር። ከዛ anesthesia ዶክተሩ ነው እንደውም መጥቻለሁ፣ ሊነጋጋ ሲል ነው የደረስኩት።
መደበኛ anesthesia የሚሰጠው።
መደበኛ anesthesia የሚሰጠው እኛንም እናውቀዋለን፣ እኛንም ያዋለደን ምናምን ነው። ከዛ እንግዲህ አለ እኔ ስደርስ ሁሉ ነገር አልቋል። የልብ ምቷ ሁላ ቆሞ ነበር። ሰው ልጅ የልብ ምቱ ከቆመ በኋላ ምንድን ነው ምን አለ ከዛ በኋላ አለ ሲል ከዚህ በኋላ ማውራት አልፈልግም፣ እኔም ከዚህ ሆስፒታል ጋር አላወራም፣ ምንም ነገር አላወራም። ልጅቷንም አስወጡልኝ፣ ወደ ሌላ ሆስፒታል refer አድርጉልኝ በቃ። ከዛ እንደዚህ አይደለም እንደዚህ ነው ምናምን ብላ ልታሳምነን ሞከረች።
ማን?
ዶክተር ትዝታ። ከአንቺም ጋር አላወራም አልኳት። ለምኜሻለሁ እኮ እኔ እኮ የለመንኩሽ እኔ ለመንኩሽ፣ እሷ የለመነችሽ እንዲህ አይነት ነገር እንዳይፈጠር ነው።
ዶክተር ማለት ነው።
ለምነንሻል፣ እየለመንሽ ነው። ለእህቴ በቃ ህይወቷ ማለፍ ምክንያት አንቺ ብቻ ነሽ፣ ሌላ ሰው የለም።
በነገራችን ላይ ዶክተር ትዝታ የዛ ሆስፒታል ቋሚ ሰራተኛ ናቸው ወይስ የትርፍ ሰዓት ተከፋይ ናቸው?
እንደዚህ part time ገብታ ነው።
በሰባተኛውስ ቀን እንዴት አገኛችኋቸው? ብዬ
እናወራ እና ማውራት እፈልጋለሁ ዶክተሮችን ሁሉንም ሰበሰበልኝ ሆስፒታል ቀጠሮ ተይዞልን።
ቀጠሮ ተይዞላችሁ? እሺ።
ከዛ በቃ ላለው ለሁሉም ነገር ተጠያቂ አንቺ ነሽ፣ ተይ እያልንሽ እየለመንሽ የት እንዳደረስሽን እስቲ። ከዛ ወጣን ሄደን በቃ ክሳችንን ቀጠልን። ማስረጃ ብለን ፖሊስ ኮሚሽነር መጠየቅ ይችላል። ማስረጃ ሲጠይቅ ማስረጃ ሰጥተውት በስንተኛው ቀን እኛ ቃል ልንሰጥ ስንሄድ እስኪ የሆስፒታሉን ማስረጃ ብዬ ሳይ የሆስፒታሉ ማስረጃና የሰርካለም ማስረጃ የተለያየ፣ በቃ የሌላ ሰው ማስረጃ። ይሄ አይደለም ማስረጃ አልኳቸው። ይሄ የሰርካለም case ም አይደለም። ከዛ እንደገና ፖሊስ የራሱን የኮምፒውተር ባለሙያ ይዞ በአሳቻ ሰዓት ገብቶ የሰርካለም ትክክለኛ ማስረጃ ወጣ። እንደዛ ወጣ። ከዛ ክሱ ተጀመረ። ክሱ ተጀመረ። እኔም ደግሞ ልጄን እዛ ናት ትንሿ፣ በቃ እዛ ነው። በቃ በጣም ፈራኋቸው ታውቃለህ። ለቅሶ እንኳን አልተቀመጥኩም። ሙሉ አዳሬ እዛ ነው ልጅቷ ላይ። እሷ በጣም ለልጇ ትጓጓ ስለነበር በቃ የሆነ ልጅቷን ለማትረፍ በጣም እንትን እል ነበር። ከዛ ወደ 2 ወር ምናምን፣ አንድ ወር ከምናምን ነው እንትን ካለች በኋላ ለውጥ እያየሁባት አይደለም።
እዛ ሆነች።
አዎ፣ እዛ ሆነች። ከዛ በቃ አውጫት ደህና ናት አሉኝ። ጭራሽ እኮ ኦክሲጅን መነቀል በሌለበት ሰዓት ማለት ነው።
ምንድን ነበር የልጅ የህፃኗ የጨቅላዋ ህፃን ችግር?
የኦክሲጅን እጥረት አለባት እና early ነው የተወለደችው። ቢያንስ 9 ወር እስከሚሞላት እቺ ልጅ ከሆስፒታል መውጣት የለባትም ነበር ለካ ታውቃለህ። አውጫት አሉኝ። አወጣኋት እና ቤት ነርስ ቀጥረን
በስንተኛ ጊዜ ወጣች?
በአንድ ወር ከ20 ቀን ምናምን መሰለኝ። ብቻ እኔ እዛ ሰዓት ቀን በቃ ጭንቅላቴ በጣም ስለተበላሸ ይሄ ነው ይሄ ነው ምለው ቀንም የለኝም። ቀንም ቀን አይደለም ስሜም ጠፍቶብኝ ነበር። በጣም ከባድ ጫና ላይ ነበርኩ። ከዛ ቤት አስገብቻት ይለኛል 2 ሰዓት አልሞላትም። ከ2 ሰዓት በኋላ ጸጥ አለች ልጅቷ። ትንፋሽ የላትም፣ አተነፍስም። ከዛ እንደገና ማታ ነው መልሼ ወሰድኳት። ስወስዳት የሆነ ዶክተር ነበር፣ የህፃናት ዶክተር። ለምን ወጣች? ማን ያስወጣት? ምናምን አለ። እንዴ እቺ ልጅ እኮ ኦክሲጅን እጥረት አለባት። ስትወጣም ደግሞ ቤት ውስጥ በኦክሲጅን ነው መሆን ያለባት እኮ፣ ኦክሲጅንማ ቤት ውስጥ አድርገን ነበር። ካዲያ ያለ ነርስ treatment እንዴት ይሆናል አለ። እንደገና እዛ አደረንና ስትገባ ኦክሲጅን ሲያደርግላት ምናምን ትንፋሿ መጣ፣ ተመለሰች። ተመለሰች። ከዛ በኋላ ሄድን፣ ወደ ቤት ተመልሰን ሄድን። ኦክሲጅን አደረግንላት ምናምን። ነርስ እህት አለች። አይ ከሆስፒታል አትውጣ፣ እንትን እንውሰዳት፣ ሄመን እንውሰዳት 4 ኪሎ አለች። ከዛ ሄመን ወሰድናት። ሄመን ስንወስዳት ዶክተር መስፍን፣ አንዳንዴ በጣም የምታመሰግናቸው ባለሙያዎች አሉ። እቺ ልጅ እኮ 9 ወር ሳይሆናት ከሐኪም ቤት መነቃነቅ የለባትም፣ ትሙት ካላላችሁ በስተቀር። እኔ እኮ ፈልጌ አይደለም ትውጣ ብለውኝ ነው። ለካ እነሱ በቃ ያን case ለማጠፋፋት በቃ እኛን ማራቅ ነው የያዙት። ገባ? እናትየው ሞታለች። ይቺ ልጅ የኛ ማስታወሻ ናት። ብትሞትም ብትኖርም ማንም ምን እንትን sense የሚሰጠው ሰው የለም። ከዛ ሄድን ሄመን 3 ወር ተኛች። 3 ወር ተኛች፣ ደህና ሆነች፣ ወጣች። ግን በቃ በየጊዜው ክትትል ያስፈልጋታል። ብዙ ችግር አላት። የኦክስጅን እጥረት ጭንቅላቷ ላይ፣ ወደፊት ለመናገሯ ለመሄዷ ብዙ የሚይዛት ነገር አለ። ገና ከፍተኛ ሕክምና ያስፈልጋታል ምናምን አለ። ወተት የምናጠጣት ምናምን ተናገረ። ይዘናት ወጣን። ግን በቃ ከዛ በኋላም ወደ 6 ወር ምናምን ልጅቷ ጤነኛም አልነበረችም። ብዙ ጊዜ ሆስፒታል ነን። አሁንም almost 5 አመት ሆናት። ከሀገር ውጭ እናሳክማታለን፣ እዚህ እናሳክማታለን። አትናገርም፣ አትሄድም፣ አትናገርም፣ አትሄድም። እዚህ ጠዋት ትነሳለች፣ ቁጭ ትላለች። በቃ ጭንቅላቷ bright ነው ስታይ፣ ልጆቹ ትምህርት ቤት ሲሄዱ ምናምን ስታይ አይምሯ በጣም እየተጎዳ መጣ። ብዙ ጊዜ ትምህርት ቤት ለማስመዝገብ ብዙ ትምህርት ቤት ሄጃለሁ እና እንደዚህ አይነት ልጅ አንቀበልም ነው የሚሉት። እንዴት ብዬ ልንገር፣ የእሷ ሁኔታ በጣም መረበሽ ጀመረች። እኔስ ከዛ አሉ ታናናሽ እህቶቼ እርጉዝ ሆነው ምናምን ታያቸዋለች ወልደው፣ ከዛ የእነሱ ልጆች ዳዴ ብለው ብድግ ብለው ሲሄዱ ማኔስ እኔ መቼ ነው የምሄደው?
እኔ መቼ ነው የምናገረው? በቃ በምልክት ጥያቄዋ። ከዛ እስቲ ትምህርት ቤት ትግባና ደግሞ ፊዚዮቴራፒ አላቆመችም። ባልቻ ራሻዎች ያደረጓት ነበር። እና አንድ ዶክተር ነበር እዛ መብራት ኃይል ወደ ለቡ፣ እንደውም case ዋን ሙሉ case ዋን ያወቀው እሱ ነው። የሆነ ጊዜ የሆነ ቡቲክ ውስጥ ልብስ ልንገዛ ሄደን ፋሲካ የምትባል ልጅ እንደዚህ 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 ቦታ ብትወስዷት እሱ እስቲ ለውጥ ሊኖራት ይችላል አለኝ። ወሰድናት። የወሰድናት ጊዜ ያለውን ነገር በቃ ትክክለኛን አያት። መሳሪያ አልተጠቀመም። እች ልጅ ስትወለድ ብዙ ጉዳት ደርሶባታል። ይሄ ጭንቅላቷ ሙሉም ክፍት ነው፣ የኦክሲጅን እጥረት አለው። እሱ ደግሞ መናገር አትችልም፣ ምራቋን መቆጣጠር አትችልም። እንደገና ጀርባዋን ነይ ያንቺን ጀርባ እና የሷን ላሳይሽ፣ የሌላ ህጻን ልጅ ላሳይሽ አለ። ይሄ የሆነ ድንጋይ እንደዚህ የምታስቀምጠው ድንጋይ የለም፣ ከዚህ እስከዚህ ተበላሽቷል።
Spinal
በቃ አጓጉሏል። ገና ይሄ መስመር እየያዘ ቀጥ ብሎ እስከሚስተካከል በጣም ብዙ ጊዜ ይፈጃል። ስለዚህ ብትችሉ ውጪ እኔም የቻልኩትን ሞክራለሁ ብሎ እሱ ጋር ወደ 3 ወር ከታከመች በኋላ በቃ አባቷ እኔ በቃ ስራ ይቅርብኝ ምንም ይቅርብኝ ልጄ ላሳክም ብሎ ወሰዳት። ምን ወር ላይ መሰለ ወሰዳት? ሰኔ ላይ ወሰዳት። Almost አሁን ሰኔ ሲመጣ አመት ሊሆናት ነው።
የት ሀገር?
ግብጽ ነው ያለችው።
እንዴት ነው ጤንነቷ፣ ሕክምናዋ?
ምንድን ነው የሚለው መሰለ ዶክተሩ፣ እስቲ ስትወለድ ወይ በእናትየው ደንግጠው ጥለዋታል፣ ስትወጣ ያጣመሟት የሆነ ትዝ የሚላቸውን ነገር እንኳን እስቲ ንገሯችሁ የሆነ አንድ እርምጃ እንድንራመድ። ከማረሚያ እንትና መሪማት ያው ዶክተር ትዝታ ልክ ፍርድ ቤት case ኡ ሲጀመር መጀመሪያ
ወደ እሱ እንመጣለን። ኤፌሶን የልጅቷን እየቋጨን እንሂድና፣ ስለዚህ በዚህ ሁኔታ ነው ያለችው።
በዚህ ሁኔታ ነው ያለችው።
ሕክምናዋን አላቋረጠችም።
አላቋረጠችም፣ ግን ለውጥ የላትም። በቃ አትናገርም፣ አትሄድም።
ምግብስ?
5 አመት ሆናት።
ምግቦች ትወስዳለች?
ምግብ የተወሰነ እንደ ማንኛውም ሰው አትበላም፣ የተወሰነ።
በጣም ጥሩ። ወደ ክስ ሂደቱ እንመለስ። ምን ሆነ የክስ ሂደቱ? እንዴት ጀመራችሁ? ከዛ
የክስ ሂደቱ ከዛ ፌዴራል ፖሊስ ወደ እንትን ይሄ መድኃኒትና ጤና ቁጥጥር ባለሙያዎች ላከው።
አዲስ አበባ ፖሊስ ክስ ጀመራችሁ?
ክስ ጀመርን። አዎ። ከዛ ወደ ዳካ ተላከ። ዳካ ወደ ስንት ጊዜ ፈጀ? 8 ወር ምናምን ፈጀ። እዛም በቃ እንደውም መጨረሻ ላይ ለውሳኔ ሁሉም ዶክተሮች ተገኝተው ዶክተር ትዝታም ነበረች፣ ዶክተር ፍስሀም ነበር። ከዛ ሌሎቹም ግሩም ሆስፒታል ባለቤት
ዶክተር ትዝታ ማለት ያዋለደቻት ዶክተር ናት። ዶክተር ፍስሀ ደግሞ ከዚህ በፊት ያዋለዳትና የጽንስ ክትትሏን የሚያደርገው
የጽንስ ክትትሏን የሚያደርግ የነበረው።
እሺ።
እዛ የነበሩ ብለው የጠሯቸው anesthesia ዶክተር የነበሩትን ጠቅላላ ነው። እዛ ቦታ ላይ የነበሩት ጠቅላላ መገኘት አለባቸው። ማለት የጤና ብቃታቸው እንዴት ነው የሚለውን ያረጋግጡ ነበረ።
እሺ።
በጣም ታዝናለህ። በጣም ዶክተር ትዝታ ወደ ስንት ጊዜ ሕክምና አቋርጣ አስተማሪነት ኮርስ ትሰጥ እንደነበር፣ ሕክምና ውስጥ እንዳልነበረች፣ የዛ ሰዓት part time እንደገባች፣ አንዳንድ ቦታዎች ነው part time የምትሰራው። Even ከልምዱ ብዙ እንዳራቀች document ቷ ሲነገር ማለት ነው። Anesthesia ዶክተሩ ቻይናዊ ነው። ያን ያህልም ቻይናዊ ሆኖ normal nurse፣ ሌሎቹ የነበሩት ነርስ መሪማም ያን ያህል እንትን እንዳልነበረች በቃ ሌሎቹ የነበሩት ጽዳት ምናምን በቃ ከዛ በተረፈ ሆስፒታል ውስጥ ሌላ ሰው የለም ነበር። ማለት የድፍረት ስራ ነው የተሰራው።
ብቁ የሕክምና ባለሙያዎች
የለም ነበር፣ የለም ነበር። ስለዚህ የድፍረት ስራ ነው የተሰራው። ገብቶሃል አይደል? በጣም አዘንን። በቃ አዩ እኔም እናቴም እህቴም ምስክርነት ሰጠን። ባለቤቷም ነበረ፣ እሱም ተናገረ የነበረውን ነገር። ከዛ በስንተኛው ጊዜ ጨርሰናል ምርመራችንን ብለው በቃ በቸልተኝነት እንደሆነ ከባድ ጉዳት ደርሶባት እንደሞተች ጨርሰው ወደ ፖሊስ ኮሚሽን ቢሮ ሰጡን።
የሚገልጽ ሪፖርት ሰጧችሁ?
አዎ ለእኔ ሰጡኝ።
ከዛስ?
ለእኔም ለፖሊስ ኮሚሽን ቢሮም ተላከ። እሱ መረጃ እኔ እጅ ላይ ያለውንም ከዛ ተላከ። ከዛ በቃ ተጠርጣሪ ሆኖ መፈለግ ጀመሩ። ጠፉ በቃ ሁለቱም። ፍርድ ቤት ሊቀርቡ ፍርድ ቤት ሊቀርቡ አንድ ቀን ሲቀረው መያዝ ስለነበረባቸው ከዛ በቃ መርማሪ ውስጥ የምታውቂ ከሆነ አፈላልጊኝ፣ በቃ አፋለኩት። አፋልጌው አፋልጌው መጨረሻ ላይ መሪማ ጠፋችብን። ከዛ ዶክተር ትዝታ እንትን ይሄ አበበች ጎበና የካቲት የሚባል አለ፣ ወደዛ ወደ ሀያት አደባባይ ተሻግሮ እዛ ሆስፒታል ውስጥ እየሰራች ነው። ከዛ እዛ ሆስፒታል ሄድን እኔና ፖሊሶቹ። ስንጠይቅ ባለቤቷን አገኝ። ለምን ፈልጋችሁት ነው? አይ ለእንደዚህ ለእንደዚህ case የፍርድ ቤት ማዘዣ ወጥቶ ነው፣ መሄድ አለባት፣ ነገ ፍርድ ቤት መቅረብ አለባት። ከዛ አንዳንዴ እግዚአብሔር ማንንም ሰው ክፉ እጅ ላይ እና ክፉ ሰው ላይ አይጣል። ከዛ ሳያት case ኡ 2 አመት ሆኖታል ማለት ነው። እንደዚህ እንደዛ ሲባል አመት ከምናምን 2 አመት። ከዛ ሳያት የፈጣሪ ልትወልድ ደርሳለች። የ9 ወር እርጉዝ ነበረች ዶክተር ትዝታ
በወቅቱ።
እዛ ምንድን ነው ብለው ስብሰባ ምናምን እየመሩ ነበረ። ነርሶቹም ዶክተሮቹም ምንድን ነው ወዴት ልትሄጂ ነው ዶክተር ምናምን ብለዋ ሲወጡ አይ urgent ለሕክምና urgent ተጠርቼ የካቲት ሆስፒታል ልሄድ ነው አለች። እኔ እንዴት ነው ቶሎ ውሸቱ የሚመጣላቸው አላውቅም። ከዛ እኔ ዞር ብዬ አይ urgent ተጠርታ አይደለም፣ በቸልተኝነት ወንጀል ተጠርጥራ ወደ ፖሊስ ጣቢያ እየሄድን ነው። ዛሬም ትዋሻለሽ። የሚገርመው ነገር ወዲያው ሁሉ ነገር ተስተካክሎ ወዲያው አልተያሽም። አሁን እርጉዝ ነሽ፣ ሳይሽ ልትወልጂ የደረስሽ ነው የምትመስዪው። ይሄ የእኔ ስራ ነው፣ ይሄ የህግ ስራ ነው፣ ይሄ እኮ የፈጣሪ ስራ ነው። የኔም እህት እንዳንቺ ሆና አንቺ እጅ ላይ ነው የወደቀችው። እንደዚህ ሆኖ አንድ ቀን እስር ቤት ማደር በጣም ከባድ ነው። አንድ ቀን እስር ቤት አድራ ነው የምትቀርበው። ታስረው ነው የሚቀርቡት። ፍርድ ቤት ቀረቡ። ከዛ በቀጠሮ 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 ተብሎ ወደ ቸልተኝነት ችሎት እንትን ሲል የቸልተኝነት ችሎት ልክ ቀኑ ሲደርስ ሁለቱም ጠፉ። ከዛ መጀመሪያ ዶክተር ትዝታ ስትደውልላት ጣቢያ ገብታ መጣች መሪማ። ስንፈልጋት አላገኘናትም ነበር። ያው ይደዋወላሉ፣ ይነጋገራሉ። ከዛ አንድ ቀን ታስረው ፍርድ ቤት ቀርበው ተለቀቁ። ከዛ እንደገና ወደ ቸልተኝነት ችሎት ወደዛ እስከሚመራ ድረስ እዛ ተመርቶ ሁለቱም መቅረብ ባለባቸው ፖሊስ ይፈልጋታል ይፈልጋታል፣ የለችም። መጀመሪያውም የለችም፣ ሁለተኛውም የለችም። እኔ ግን አያታለሁ ማለት እከታተላት ነበር። መያዝ አልችልም፣ ስልጣን የለኝም። መስሪያ ቤቷም እየሰራች የካቲትም እያስተማረች፣ አንዴ ደግሞ ቁልቢ እንደዚህ ፊት ለፊት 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 ተገናኘን።
እዚህ በፍርድ ቤት ትፈለጋለች።
ታህሳስ ገብርኤል። አዎ።
የመያዣ ትዕዛዝ ወጥቶባታል።
የመያዣ ትዕዛዝ ወጥቶባታል።
ፖሊስ አላገኛትም ይላል።
አላገኛትም።
እናንተ ግን እያገኛችኋት እያያችኋት ነው።
ሄጄ እናገራለሁ።
እሺ።
ሄጄ ስናገር በቃ እኛ እኮ አሁን እዚህ ጋር ናት ይሉናል። አሁን እንደዚህ በቃ ደስ አይልም እዛ ያለው ነገር። እሺ ብዬ በቃ ህግ እንዳደረገ አድርገው ብዬ በቃ እስካሁን አልተያዘችም፣ እሷ ጠፍታለች። ከዛ እሺ ቢያንስ የእገዳ ትዕዛዝ ይውጣ አለ አቃቢ ህግ። ኤርፖርት እገዳ ትዕዛዝ ወጣባት። ከዛ በፊት ከሀገር እንዳትወጣ ከዛ በፊት ወጥታለች። አሁን ኡጋንዳ ነው ያለችው።
መረጃው አላችሁ?
አዎ መረጃው አለን። ኡጋንዳ ሀገር እንዳለች መረጃው ደረሰኝ።
እግድ ወጥቶባት ነው የወጣችው ወይንስ ከዛ እግዱ በፊት?
ከዛ በፊት ይሁን ከዛ በኋላ ይሁን አላውቅም።
እሺ።
ከዛ ኡጋንዳ ሀገር ነው የምትገኝ፣ እዛ ሄዳለች ምናምን ነገር አሉ። በቃ ፖሊስ እና አንቺን ፈልጊያት ባገኘሻት ቦታ ደውይልን እኛም እንፈልጋታለን ተብሎ እዛ ላይ ነው አሁን
የክስ ሂደቱ እሷ በሌለችበት ቀጠለ።
አዎ።
ምስክሮች ተሰሙ፣ ማስረጃዎች ቀጠሉ፣ ጥፋተኛ ተባሉ።
ተሰሙ፣ ቀጠሉ፣ ጥፋተኛ ተባሉ። አዎ አሁን እነሱ ጥፋተኛ አይደለንም ብለው ቢከራከሩም ህግ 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 ነው። ህግ አጣርቶ ጥፋተኝነታቸውን በቀደም ዕለት አረጋገጠ። እሷ ግን እስካሁን አልተገኘችም። አዎ ከ21 በፊት ቀጠሮ ነበረ። በ21 ጥፋተኛ እንደሆኑና የቅጣት ማቅለያ እንዲያመጡ ፍርድ ቤቱ አዘዘ። ከዛ በኋላ ያው ነርሷ ናት ያለችው።
ነርሷ በህግ ቁጥጥር ስር ሆና የፍርድ ቤት ሂደቱ እንደቀጠለ ነው።
እንደቀጠለ ነው።
ዶክተሯ በሌሉበት ደግሞ እንዲታይ ተብሎ እንደቀጠለ ነው።
እንዲታይ ተባለ
ሌሎች ልጆቿ እንዴት ናቸው?
ሌሎች ልጆቿ
ባለቤቷስ?
የሰርካለም እናትነት እንዴት ብዬ ልንገርህ? ባለቤቷ immediately በቃ ስራ እንኳን ካቆመ ወደ 4 አመት በጣም።
በጣም ተጎዳ። የዚህ ሀገር ዜጋ አይደለም፣ የውጭ ዜጋ ነው። ትልቋ ልጇ Greek school ነበር የምትማረው። የዛሬ አመት graduate አደረገች 12ን። አሁን ተመርቃ እዚህ አላስተምርም እንትን ዩኒቨርሲቲ ካይሮ ትማር፣ ሚርናም እዛ ሕክምናውን ስለምታደርግ እህቶቿ አጠገቧ ከሆኑ አታስቸግርም በማለት እኔም እየሄድኩ እሱ አንዴ እሱ አንዴ እኔ እየተቀያየረን በቃ እየታየላት ነው። ግን እነሱ ይቺን አመት እንኳን እሷ ሕክምናዋ እስከሚስተካከል ከእሷ ጋር ይሆኑ ተብሎ እዛ ነው ያሉት። ሁለተኛዋ ልጇ ይቺኛዋን እንኳን አታውቃትም። ሁለተኛዋ ልጇ የሚገርም ነገር ሰርካለም እንዳረፈች የስንት አመት ልጅ ነበረች? የ8 አመት። የመጀመሪያ ልጇ ደግሞ 14 አመቷ ነበር። ከዛ በቃ እንትን ተጎዳ አይምሮዋ፣ መማር አልቻለችም። በጣም ተጎዳች። ትምህርት ቤቷ በጣም አስተዋጽኦ ያደርግላት ነበር። ሂልቶፕስ ነበር የምትማረው። በጣም የሚገርም ትምህርት ቤት ነው። በኋላ በቃ psychiatrist እንትን አመጡላት። በእነሱ በ psychiatrist ምናምን በቃ ከስንት ጊዜ በኋላ ልበል almost ልጅ እኮ ያዝናል። ስታታልለውም ደግሞ ይታለላል አይደል? ምንም እንደዛ ልትሆን አልቻለችም። አንድ አመት መቻል አቃታት፣ መቋቋም አቃታት። ከአንድ አመት በኋላ ደህና እየሆነች መጣች፣ መቀየር ጀመረች። ከዛስ በቃ እሷ የለችም፣ ፈጣሪ ጋር ነው የሄደችው፣ እኔን ተክታልሻለች እላታለሁ ብዬ ረሳች። እኔንም አሁን ማሚ ብላ ነው የምጠራኝ፣ ልጆቹ ማሚ ብለው ነው የሚጠራኝ። እና እኔም ማሚ ብላ ማጥራት ጀመረች። በቃ እኛ ያዝናት በጣም በስንት treatment ልጆቿ በቃ አሁንም እኛ እንትናል አሁንም ማለት ነው በሆነ case እንደዚህ video call ምናምን ስናወራ ማሚ ትዝ ይልሻል፣ ማሚ እንደዚህ ስታደርግ በቃ ምክንያት ፈልገው ያለቅሳሉ። ምክንያት ፈልገው የእናታቸውን ስም ያነሳሉ። ይብን ላስረሳቸው ብትል የሚረሱ አይደሉም።
በጣም አሪፍ። ኤፌሶን፣ ቀረ የምትዩ የምታነሹ ነገር ካለ?
ከባድ ነው፣ በጣም ከባድ ነው። እናት ልትወልድ ገብታ እሺ ይሁን ስህተትም ይሁን ምንም ይሁን ግን የነበራት ስቃይ በቀደም አሁን ምስክርነት የእነሱ ምስክርነት የሙያ ባለሙያዎች እንትን ይስጡ ምናምን ተብሎ
መከላከያ ምስክር
መጥተው ነበር። እዛ የነበረ ዶክተር ሲያወራ ያልሰማነው ስንት ነገር ማለት በቃ ስቃይዋን እንትን ለመትረፍ ሶስቴ ነው ነቅታ የሞተችባቸው። በቃ ያለው ነገር ያን ያህል እንዴ ተጠንቅቆ መስራት እየተቻለ ያን ያህል ለምን የሰው ሕይወት በዚህ ደረጃ፣ ሊያውም ይሄ ከባድ case አይደለም። ዛሬ እልም ያለ ገጠር ውስጥ እናት ወልዳ ወደ ቤቷ በሰላም ትገባለች እኮ፣ ኃላፊነት የሚሰማው ሰው እጅ ላይ ስለወደቀች ብቻ ማለት ነው። ይሄን የሚያክል ሆስፒታል በዚህ ደረጃ የተማሩ ዶክተሮች እጅ ላይ ይሄን ያህል ተሰቃይታ አንድ እናት ሞታ፣ እሺ እሷ ሞተች፣ ልጅቷ ደግሞ አሁንም ስቃይ ነው። ገባን? ይሄ ነገር ዛሬ እነሱ መከሰስ፣ የእነሱ መታሰር፣ የእነሱ ምንም መሆን የኔን እህት አይመልሰውም። ግን ደስ በቃ ነገ ለእያንዳንዱ ሰው ትምህርት እንዲሆን ብለን ነው ይህንን የምንለፋው እንጂ እኛን እህታችንን ይመልሳል ብለን አይደለም። ግን ሰውም እንዲማርበት፣ እነሱም እንዲማሩበት፣ ሌሎችም ዶክተሮችም ነርሶችም ኃላፊነት ተሰምቷቸው እንዲሰሩ እንጂ ይሄ ምንም ለእኛ የሚጠቅም ነገር የለውም።
በጣም እናመሰግናለን ኤፌሶን፣ እግዚአብሔር ያጽናችሁ በድጋሚ።
እኔም አመሰግናለሁ።
Ethiopic.